ሰላም ጤና ይስጥልኝ ውድና ክቡራን ተመልካቾቻችን፣ ከኢትዮጵያ ዜና አገልግሎት የኦንላይን ቴሌቪዥን የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም ዋና ዋናዎችን እናስደምጣለን። አምባሳደር ሂሩት ዘመነ ከአውሮፓ ህብረት የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መከሩ። በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት ስልጠና እየተሰጠ መሆኑ ተነገረ። በምዕራብ አርሲ ዞን እየተገነባ ያለው የጀሎ ዲዳ የመስኖ ግድብ ፕሮጀክት 40% መጠናቀቁን የዞኑ የእርሻና የተፈጥሮ ሀብት ጽሕፈት ቤት አስታወቀ። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። አምባሳደር ሂሩት ዘመነ ከአውሮፓ ህብረት የስራ ኃላፊዎች ጋር በወቅታዊ ጉዳዮች ዙሪያ መከሩ። አምባሳደር ሂሩት በትግራይ ክልል ስለተካሄደው የህግ ማስከበር ዘመቻና እየተደረገ ስላለው ተግባራዊ የሰብአዊ ድጋፍ እንቅስቃሴ እንዲሁም የመሰረተ ልማት ግንባታና አስተዳደራዊ ጉዳዮች ዙሪያ ገለጻ አድርገዋል። መንግስት በአሁኑ ወቅት ቁልፍ ጉዳዮች ብሎ በለያቸው ተግባሮች ላይ ትኩረቱን አድርጎ እየሰራ እንደሚገኝ አስታውቀው እነዚህም በጣም አስፈላጊ የሆኑ የሰብአዊ እርዳታዎችን ማድረስ፣ ወንጀለኞችን በህግ ፊት ማቅረብ፣ የጭካኔ ድርጊቶችን መመርመር፣ ህብረተሰቡን ማረጋጋትና የተጎዱ መሰረተ ልማቶችን መልሶ መገንባት ናቸው ብለዋል። የአውሮፓ ህብረት ፓርላማ የልማት ኮሚቴ ሰብሳቢ ቶማስ ቶፔ ኢትዮጵያ በቀጠናው አንጸባራቂ ስኬት በማስመዝገብ ምሳሌ መሆኗን ገልጸው እየተደረገ ያለው ሰብአዊ ድጋፍ ተጠናክሮ እንዲቀጥል አመልክተዋል። ስለ ወቅታዊ የኢትዮጵያና የሱዳን የድንበር ጉዳይ እንዲሁም ስለ መጪው ምርጫ አምባሳደሯ ማብራሪያ ሰጥተዋል። በመተከል ዞን ለሚሰሩ የጸጥታ ኃይል አመራሮችና አባላት ስልጠና እየተሰጠ መሆኑ ተገለጸ። በፌዴራል መንግስት የተቋቋመው ግብረ ኃይል በዞኑ ከሚገኙ የተለያዩ ማህበረሰብ ክፍሎች ጋር ባደረገው ውይይት በዞኑ በተከሰተው የጸጥታ ችግር ላይ አንዳንድ የጸጥታ ኃይል አባላት እጃቸው እንዳለበት መገንዘቡን አስታውቋል። በመሆኑም በዞኑ የሚሰራው የጸጥታ ኃይል አመራሮችና አባላት እንዲገመገሙና ስልጠና እንዲወስዱ እየተደረገ ነው። ከጋንታ መሪ እስከ ብርጌድ አዛዥ የነበሩ 109 ጸረ ሽምቅ ልዩ ጥበቃና አድማ ብተና ልዩ ኃይሎች እንዲሁም በዞኑ በየደረጃው የሚገኙ 37 የፖሊስ አመራሮች ስልጠናውን መውሰድ ጀምረዋል። የምዕራብ ዕዝ ምክትል አዛዥና የግብረ ኃይል አባል ብርጋዴር ጄኔራል አለማየሁ ወልዴ የህዝብ አገልጋይ መስለው የሽፍታውን እንቅስቃሴ እያገዙ በሁለት ቢላዋ ለመብላት ሲንቀሳቀሱ የነበሩ የጸጥታ መዋቅሩ አባላት አካሄዳቸውን ማስተካከል አለባቸው ብለዋል።
በአስተሳሰብ ደረጃ አንድ እግራችሁ ሌላ ቦታ፣ አንድ እግራችሁ ሌላ ቦታ የሆናችሁ ሰዎች በሚገባ አሁን ነው ጊዜውም ወቅቱም ራሳችሁን የምትለውጡበትም የምታስተካክሉበትም አሁን ነው ወቅቱ፣ ጊዜውም ወቅቱም። በሁለት ቢላዋ በሁለት ካራ መብላት አያስፈቅድም። በዚህ አካባቢ ያለ ህዝብ ወጣ ገባ የሆነ ወይንም የተደበላለቀ አስተሳሰብ ነው በእናንተ ላይ ያለው። ይቺን አስምሩበት። ስለዚህ ይሄ የተደበላለቀ አስተሳሰብ ተቀርፎ ልዩ ኃይሉ የቤንሻንጉል ጉሙዝ ክልላዊ መንግስት ውስጥ ያሉ ብሔር ብሔረሰቦች ሰራዊት ነው የሚል አስተሳሰብ እንዲፈጠር ማድረግ አለባቸው። አሁን ያለውን አስተሳሰብ የተደበላለቀ አስተሳሰብ መሰረዝ አለባቸው።
በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኦፕሬሽን ኃላፊ ረዳት ኮሚሽነር ኢሳቅ አሊ የጸጥታ ኃይሎች ከፖለቲካ ፓርቲ ወገንተኝነት ነጻ ሆነው ኃላፊነታቸውን በአግባቡ መወጣት እንዳለባቸው ነው የተናገሩት።
ይህን ፖሊሳዊ ሙያ ያላመናችሁት ግለሰቦች ካላችሁ ወይም የሌላ ወገን ደግሞ የሚደረገውን ድርጊቶች አምናችሁ የሆናችሁ ሰዎች ካላችሁ ራሳችሁ መጀመሪያውኑ ግልጽ ሆናችሁ መቅረብ አለበት ነው። ክልል ሰው ኃይል አጥቶ አይደለም፣ ሰው ኃይል ሞልተዋል። የትም ብሔር ብሔረሰብ መልሶ መልምሎ መተካት ይቻላል። ፖሊስ ተልእኮ ይታወቃል። ህገ መንግስትና ህገ መንግስታዊ ስርዓቱን ማክበር ነው። የማንም ፓርቲ አባል ደጋፊ እንዳይሆን ነው። አልፎ አልፎ ግን የሆናችሁት አመራሮች አባሎች አላቸው።
የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በበኩላቸው ከፖሊስ የሚጠበቀው ከወገንተኝነት ነጻ በሆነ መልኩ ሳይንሱን መተግበር ብቻ መሆኑን ገልጸዋል። ከዚህ አንጻር የፖሊስ የኃይል አባላት ህዝቡን በቅንነት፣ በእኩልነትና በቁርጠኝነት ማገልገል አለባቸው ብለዋል።
እኔ እዚህ ስናገራችሁ የብልጽግና ፓርቲ አባል ሁኑ ማለት አይደለም። ብልጽግና አትደግፉ፣ አቤንን አትደግፉ፣ ጎድንን አትደግፉ። ለህዝብና ለህገ መንግስት ብቻ ቁሙ። ሳይንሱን ተግባራዊ አድርጉት። ይሄ ነው ከእናንተ የምንፈልገው። ብሔር ብሔረሰቦች ነው እየመራን ያለ ነው። ከህዝብ ነው የወጣ ነው። ህዝባችን በእኩል አይን ነው ማየት አለብን። በእኩል አገልግሎት መስጠት አለበት ለእያንዳንዱ ዜጋ ማለት ነው።
የጸጥታ ኃይሉ በዞኑ የተፈጸመው መጥፎ ድርጊት እንዳይደገም በኃላፊነት መስራት አለባቸው ሲሉም ኃላፊው ጥሪ አቅርበዋል። በምዕራብ አርሲ ዞን እየተገነባ ያለው የጀሎዲዳ የመስኖ ግድብ ፕሮጀክት 40% መጠናቀቁን የዞኑ የእርሻና የተፈጥሮ ሀብት ጽሕፈት ቤት አስታወቀ። በዞኑ የእርሻና የተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አብደላ ኢብራሂም ለኢዜአ እንደገለጹት ፕሮጀክቱ ሲጠናቀቅ 300 ሄክታር መሬት የማልማት አቅም ያለው መሆኑና በዞኑ በሻሸመኔና በኔጌሌ አርሲ ወረዳዎች የሚገኙ 400 አባወራዎችን ተጠቃሚ ያደርጋል።
ይህ ፕሮጀክት የ2 ዓመት ፕሮጀክት ነው። ይህ ፕሮጀክት ለሁለት ወረዳ ለሻሸመኔና ለነጌሌ አርሲ ወረዳ የሚውል ፕሮጀክት ነው። ወደ 90 ሚሊዮን ብር፣ 90 ሚሊዮን ብር ባጀት ነው ለዚህ ፕሮጀክት የተባጀተው። 1 ሚሊዮን ሜትር ኩብ ውሃ የሚይዝ ነው። ይሄ ትልቅ dam ነው። እንደ ምዕራብ አርሲ ዞን ትልቅ dam ይሄን ነው ያገኘነው። ከዚህ ወደ 300 ሄክታር ያለማል ተብሎ ነው በፕሮጀክቱ የተሰራ። ለ400 ምናምን አባወራዎች ከዚህ ፕሮጀክት ተጠቃሚ ይሆናሉ።
ግድቡ በታቀደለት የጊዜ ገደብ እንዲጠናቀቅ ክትትል እየተደረገ መሆኑን በመጠቆም በዞኑ ያለውን ሰፊ የውሃ ሀብት አሟጦ ለመጠቀም የተለያዩ ጥናቶች እየተካሄዱ መሆኑንም አመልክተዋል። በተለይም በዞኑ የኮፋሌ፣ የሲራሮና የዶዶላ የመስኖ ፕሮጀክቶች ተጠናቀው በቅርቡ አገልግሎት መስጠት እንደሚጀምሩም ተጠቁሟል። የግድቡን ግንባታ እያከናወነ ያለው የኤችኬቢ ኮንስትራክሽን ሳይት መሐንዲስ አቶ አቤል ፍስሐ በበኩላቸው ፕሮጀክቱን በተያዘለት ጊዜ ለማጠናቀቅ በትኩረት እየተሰራ መሆኑን ተናግረዋል።
ፕሮጀክቱን ከጀመርን አሁን ሰባተኛ ወራችን ነው። ፕሮጀክቱ ያለበት status 40% ደርሷል። Spillway excavation ጨርሰናል። Dam body ም already አልቋል። Bottom outlet ኡንም እንዳያችሁ ጨርሰናል። Rock excavation ኑንም እንደምታዩት ከ half በላይ ተመርቷል እና ያለው ነገር ይሄን ይመስላል።
ፕሮጀክቱ በ90 ሚሊዮን ብር ወጪ ግንባታው በመከናወን ላይ ያለ ሲሆን ከ100 በላይ ለሆኑ ሰዎች የስራ ዕድል እንደፈጠረላቸውም ተመላክቷል። ተመልካቾቻችን፣ ለዕለቱ ያዘጋጀናቸው ዘገባዎች እነዚህ ይመስሉ ነበር። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆይቻለሁ። መልካም ጊዜ።